በየሳምንቱ ቅዳሜ አንድ መርህ አለኝ። የአገር ቤትም ሆነ የውጭ አገር ፖለቲካ ዜና ጦማለሁ። ኪነ ጥበብና ማህበራዊ ጉዳይ ላይ እጣድና ነፍሴን አለመልማታለሁ። በዚህ መሰረት ቅድም ዩቲዩብ ላይ ስርመሰመስ ቆየሁ። በቀደም አንድ የሞሮኮ ዜጋ የሆነ ዘፋኝ ሊጋባው በየነ የሚለውን ዘፈን በራሱ ቃና ዘፍኖ አስደምሞኝ ነበር። ዛሬ ደግሞ ሸገር ውስጥ በስደተኝነት የሚኖር ሶሪያዊ ዘፋኝ ለዚህ ለዚህማ ምናለኝ አገሬ የሚለውን የጌታንን ላይን ዘፈን ዘፍኖ አስለቀሰኝ። ወደ ፌስቡክ ተመለስኩ። ባለፈው አንዱ ላጤ የሚለውን group እንድቀላቀል መጥሪያ ልኮልኝ ነበር። ያለሁበትን ተጨባጭ ሁኔታ ለመሰለል ፈልጎ ይመስለኛል። እኔም group ኡን ቀስ ብዬ በለሆሳስ እየተራመድኩ ሰለልኩት። ፍቅር የተራቡ horny ወጣቶች የተደራጁበት ቡድን መሆኑን ደረስኩበት። ብዙም ሳይቆይ አንዲት ወይዘሮ በትዳራችን ጉዳይ እንመካከር የሚል group ላይ እንድሳተፍ መጥሪያ ሰደደችልኝ። ይሄ group የመጨረሻ ተመቸኝ፣ የመጀመሪያም ተመቸኝ። አብዛኞቹ የ group ኡ አባላት የፍቅር ታሪካቸውን ተርከው በትዳራቸው ላይ የገጠማቸውን ችግር ዘርዝረው ከአንባቢ ምክርና መፍትሄ ያማትራሉ። እነሆ እኔም ተሞክሮዬን ለማካፈል ወሰንኩ። በውቄ እባላለሁ። ከባለቤቴ ጋር የተገናኘነው በአጋጣሚ ነው። በጊዜው እሷ ሚስ ኢትዮጵያ ተብላ በቁንጅና ስትመረጥ እኔ አወዳዳሪው ነበርኩ። የመጀመሪያዎቹ 20 ዓመታት የትዳር ቆይታችን ጎረቤት የሚያስቀና ነበር። ከቢሮ ስመጣ በደስታ በፈገግታና በውዝዋዜ ትቀበለኛለች። ኮቴን አውልቃ ወደ laundry ው አፍ እየጨመረች
ምሳ እስኪደርስ ክትፎ በቆጮ እየቀማመስክ ቆይ
ትለኛለች። ከምሳ በኋላ ሶፋው ሳፋ እስኪመስል ድረስ ፍቅር እንሰራለን። ብዙም ሳይቆይ ጸነሰች። ከ9 ወራት ላልበለጠ ጊዜ በእርግዝና ቆየች። ያለ ብዙ ምጥ ወንድ ልጅ ተገላገለች። ልጃችንም ያለ ብዙ ለቅሶ ተገረዘ። ልጃችን በተወለደ በአንድ ዓመቱ ዶንኪ ቲዩብ ላይ እየቀረበ ለኢትዮጵያ ሕዝብ ጠቃሚ ምክር መለገስና አቅጣጫ ማስቀመጥ ጀመረ። 7 ዓመት ሲሞላው ከአሮጌ ቅጥቅጥ ሚኒባስ ሄሊኮፕተር ሰራ። አሁን ከአዲስ አበባ ቢሾፍቱ ራይድ እየሰራበት ይገኛል። ከጥቂት ጊዜ በኋላ የባለቤቴ ጸባይ መቀየር ጀመረ። የገቢ ምንጯና ለእኔ ያላት ፍቅር በፍጥነት እየጨመረ ሄደ። ለልደቴ ፍልውሃ ያለውን ፓርክ ገዝታ በስጦታ አበረከተችልኝ። በዚህ አይነት ሁሉን የሚያስቀና ትዳር ውስጥ እየኖርን እጅግ የሚያሳዝን ነገር ተከሰተ። ሄቲ ውስጥ የመሬት መንቀጥቀጥ ደረሰ። ታሊባን አፍጋኒስታንን መልሶ ተቆጣጠረ። ይህ ግን በፍቅራችን ላይ የፈጠረው አሉታዊ ተጽዕኖ አልነበረውም። አንባቢ ሆይ፣ ትዳራችን ፈረሰ የሚለውን ለመስማት ምክርና ከንፈር መጠጣ ለማዋጣት ሰፍ ብለህ እየጠበቅህ ነውን? በቃ shame የለህም። ለምን የሟርተኞችና የክፉ ታሪክ ናፋቂዎች group አታቋቁሙም?